ኖላዊቶች ኖላዊት ላይ እንደምናየው ወይዘሮ ሜላት ከሆስፒታል አልወጣችም ማለት ነው። ምክንያቱም ብዙ ደም ስለፈሰሳት መዳኗም ደግሞ ያጠራጥራል ማለት ነው። ምክንያቱም ወይዘሮ ባዩሽ የመታቻት ከኋላዋ ስለሆነ ሰው እንደመታት ማን እንደመታት ደግሞ እየተጣራ ምርመራው ሀና እንዳደረገችው ነው የሚያስታውቀው። ምክንያቱም በዛ ሰዓት ላይ ሂዳ ጠርሙስ ስባሪ በእጇ እና ፎቶውን እሷ አንስተው ስለነበረ አሻራ ላይ ደግሞ ይይዛታል። ያም ካለ ሆኖ ወይዘሪት ባዩሽ ደግሞ ሀና ናት የመታቻት ካለች ደግሞ በዛ ሰዓት ላይ ሀና እንደዛ እውነት አድርገዋለች ብላ ካለች አቶ ኖላዊት ደግሞ ወይዘሪት ባዩሽን አንቆ እንደሚገላት ምንም ጥርጣሬ የለኝም ማለት ነው። ለቻናል አዲስ ከሆናችሁ like፣ share፣ subscribe እያደረጋችሁ ዛሬ ይዘንላችሁ የመጣነው ኖላዊቶችን ነው ማለት ነው። ኖላዊት ላይ እንደምናያቸው እንግዲህ ወይዘሪት ሜሉካ ህመምተኛ ሆናለች ማለት ነው። ከሆስፒታልም አልወጣችም አልነቃችም ማለት ነው። ግሉኮስ እንደተተከለባት ነው ማለት ነው። በጣም የሚያሳዝነው ነገር ለብዙ ዓመት ስትፈልጋትና ስትጠብቃት የነበረችው ልጇ ሀሴት እንግዲህ ተገኝታ ነበር። ቀን ከሌት ልጄን እያለች ነበርና ያም እንትን ሳይልላት ቀርቶ አሁን ላይ ደግሞ ከተገኘ በኋላ እንደዚህ በመሆኗ በጣም አዝነናል። አስመሳይ ሰውን ከፈጣሪ ያጥፋልን እያልን ማለት ነው። እንግዲህ መስፍንም ማን ቤቴ ገብቶ ሊያረግ ይችላል ይላል ማለት ነው። ያኔ መስፍን እንደዚሁም ደግሞ ምላሴ ድንብላል ሆነው ሀና ሆነው ሆስፒታል ነበሩ። ሆስፒታል እንግዲህ እያሉ እያለ ወይዘሪት ሜላት እኖላዊት ጋር ሂዳ ነበር ፎቶውን እንዲሰጣት። እሷም የዛን ሰዓት የመጨረሻ ስልክ ያወራችው የስልክ ንግግር ከባዩሽ ጋር ነበር። ባዩሽን እንግዲህ ከዚህ በፊት አቶ ኖላዊት ስለሚያውቃት ምክንያቱም እርግብ እሷ እንደሆነች እያሰራቻት ያለው ከዚህ በፊት እንትናንም ደግሞ ልካውስ ነበር ማለት ነው። ተምቹ ሄዶ እርግብን እንደ ጓደኛ እንደ ፍቅረኛ ቀርቦ ስታወራው ሰላክስቱ ማንነት፣ ሰላክስቷ ማንነት፣ ስለ ቤተሰቡ እሱን ሁሉ ስለነገረችው ተምቹ ደግሞ ለኖላዊቶች ተናግሯል ማለት ነው። ኖላዊትም ደግሞ ያላወቀ መስሎ ዝም ብሎ እንደማያውቅ ሆኖ ጸጥ ብሎ በሚስጥር ይዞ ወይዘሪት ሜላትንም ደግሞ ሀና በፊት ላይ እና ሰላም ይተዋወቁ ብለው ስለተዋወቁ ያ ነገር ደግሞ ድጋሚ በኋላ ላይ መንገድ ከፈተላቸው። መንገድ ከከፈተላቸው በኋላ ወይዘሮ ሜላትም ሁሉም ሰው እየመጣ እርግብ ልጅሽ ናት ይሉኛል፣ ሁሉም ሰው እየመጣ ሀና ልጅሽ ናት ይሉኛል ትላለች። Sorry እርግብ አልኩኝ ስሟን ቄስ ይጥራውናና በዛ የተነሳ እሷም ደግሞ አለማወቅ ብዙ ነገር አለውና ባለማወቅ እንግዲህ ብዙ ነገሮችን አድርጋ ነበረ ወይዘሪት ሜላት በጊዜው ሀሴት መስላት እርግብን ለእርግብ ብዙ ነገር ሱቅም ከፍታ እንደዚሁም ደግሞ በስሟ ቤት ልገዛ ካርታና ፕላኑን ከያዝኩኝ ከዛ ቤት ውስጥ ውልቅ ብዬ መሄድ አለብኝ፣ ሌላ ምንም አልፈልግም ብላ ነበር እርግብ በጊዜው ማለት ነው። ግን እሳ ይሄ ከማድረግሽ በፊት ወይዘሪት ሜላት ቆም ብለሽ ማሰብ አለብሽ፣ ልጅ ያልሆነችውን ልጄ ናት ብለሽ ተቀበልሽ ብላ ከዚህ በፊትም የሜላት እናት ወይዘሮ አስቴር ተናግራ ነበር። ግን የሚረዳት ሰው አታ ነው። ሁሉም ሞላ ቤተሰቡ ሀናን ነበር ያለው። ግን እሳ በስተመጨረሻ እውነት ተደብቆ ስለማይቀር እውነቱ ወጥቶ ነበር። አሁን ላይ ደግሞ ወይዘሪት ባዩሽ እያስመሰለችና አስመሳይ ሰው ስለነበረች በዛ ሰዓት ላይ መጉዳት የምትፈልገው ሜላትን እንጂ ከሀና ወይም ደግሞ ከሌሎቹ ምንም ነገር አልትፈልግም ነበር። በሜላት ትቀናለች። በጣም ቀናተኛ ናት። ሜላት በምንኖረው ኑሮ ወይዘሪት ባዩሽም ቅናቷ በጣም መከራ ነበረ። አሁን ላይ ግን በስተመጨረሻ ያደረገችው ድርጊት እርግብን አምልጬ ሳትመጣብሽ ስትላት ሁሉን ነገር አቃለይ ሳይመጡብሽ አምልጬ ስትል እርግብን ብር ስለሌላት ያላት አማራጭ የሜላትን ብርና የተወሰነ ብር እንደ ያገኘችውን እንደዚሁም ደግሞ የሜላትን ወርቅ ይዛ ልትወጣ ነበር። አጋጣሚ ሆኖ ይዛ ስትወጣ በርጋ ታገኛታለች ከመኝታ ክፍሏ እየወጣች። ወይዘሪት ሜላትም ደግሞ እንዴ የት ናት ትልና አጋጣሚ አንገቷን እንዳነቀቻት ስናይ ከዛም በኋላ ነው ይሄ ነገር የተፈጠረው። አሁን ላይ መስፍንም ዶክተሮቹ ሲያናግሩት ትድናለች ወይ ብሎ ሲጠይቅም እኛ በተቻለን በአቅማችን እናድናታለን፣ በተቻለን አቅም እንተባበራችኋለን። ግን እሳ ወይዘሪት ሜላትን እንደዚህ ያደረጋት ሰው ነው። ቆይ ከኋላዋ ማን እንደመታት የምታውቁት ነገር የለም ትላለች ማለት ነው። ዶክተሯም በቃ እኛም የተቻለንን እያደረግንላችሁ እናንተም ደግሞ መመርመር ፖሊስ ገብቶ ቤታችሁን እንዲመረምር ማድረግ አለባችሁ ይላሉ ማለት ነው። ምክንያቱም እያንዳንዱ ነገር ይህ ነገር ዝም ማለት አይቻልም። ዶክተሯም ደግሞ አሁን እዚህ ከመስፍን ጋር ለብቻው አድርጋ ታወራለች። ያኔም ደግሞ ካወሩ በኋላ ሀና ቤት ያለችው ሀና ነበረች። ሀና የዛን ሰዓት ላይ ብቻዋን እንደነበረ ድንብላልም ወደ ቤት ክዳ የነገረቻት ወይዘሪት ሜላት እንደተጎዳች ስነግራት ትልቅ መርዶ፣ እሷ ግን በደስታ ተውጣ የፈነጠዘች ነበረ። ወይዘሪት ሀኒት ለብዙ አመት እሷም የፈለገቻትን እናት ስላገኘቻቸው ቤተሰቦቿን ከዛም አልፎ ደግሞ አሁን ላይ ደስታዋን እንኳ ሳታጣጥም ደንግጣ ወደ ሆስፒታል ሄዳ ስትቆይበት አቶ ኖላዊትም ይቺ ልጅ የት ሄደች? ጠቅላላ ሰው ተቀመጠች፣ በቃ ባንዴ ቤተሰቦቿን ስታገኝ እኔን ከዳችኝ እያለ ብቻውን ከተምቹ ጋር እንደዚሁም ደግሞ አሴርን እባክህን እችን ሀና እስካሁን አልተመለሰችም ተወቼ መሰለኝ ይላል ማለት ነው። ሀና ምንም ቢፈጠር ምንም ካንተ ምንም የምታውህ ነገር የለም ግን እሳ የትም ትሄድ የትም ትመጣለች፣ አንተ ብቻ አትጨናነቅ ብሎ እሱም ይነግረዋል። ወይዘሪት ሜላት ግን በዛ ሰዓት ላይ ሆስፒታል ስለሰማች ሆስፒታል ስለገባችም ሀናም ደግሞ ሆስፒታል ናት ስላሏት እዛ ሄዳ አድራ ነው። አቶ ኖላዊትም ይህን ሲሰማ ምን አይነት ጉድ ነው ያሰማሽኝ ይልና ድንብላልን እጁን ወደ ላይ ጭንቅላቱን ይዞ እየሮጠ ይሄዳል ማለት ነው። ያኔም ደግሞ ይሄ ነገር ሲፈጠር እንግዲህ አሴርም ቁጭ ብሎ ደንግጦ የሆነ ጥርጣሬ ያደርጋል ማለት ነው። ይሄ ነገርማ የባዩሽ እጅ እንዳለበት 100% ይናገራሉ፣ ያውቃሉ። ምክንያቱም ወይዘሮ ሜላት እንዳልኳቸው መግቢያ ላይ የመጀመሪያ ያወራችው ወይዘሪትን ሜላትን ነው። ሜላትም ደግሞ የምታውቀው ነገር ባለመኖሯ ባዩሽን እህት፣ ጓደኛ ሁላ ነገር አድርጋ የያዘቻት ጓደኛዋ ነበረች ማለት ነው። ሚስጥሯን ሁሉ የምንነግራት እሷ ግን ከጀርባዋ ጉድጓድ እየቆፈረች እያስመሰለች ነበረ። አስመሳይ ጓደኛን ይገልግለን። እውነቴን ነው የምላችሁ በጣም ከባድ ነው። አሁን ላይ ያላት ተስፋ በሙሉ እስካሁን ድረስ ከሆስፒታል ያልወጣችውም በጣም ስለተጎዳች እና በጣም እንትን ስላለኝ ነው። ለቻናል አዲስ ከሆናችሁ like፣ share፣ subscribe አድርጉ። Bye bye።